ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ።
ለውጡ እንዳይደናቀፍ፣ አሳዬ ደርቤ። ለውጡ እንዳይደናቀፍ እድገታችን እንደ ዙፋኑ በተራ እንዲሆን እንፍቀድ፣ የሚገፋንን እንንቀፍ፣ የማይወዱንን እንውደድ። ኦነግ ባንካችንን ይዝረፍ፣ ሚስቶቻችንን ይጥለፍ፣ ኢትዮጵያዊነት ይንቀንጨር፣ ብሔርተኝነት ይግዘፍ። ለውጡ እንዳይደናቀፍ። ፀሐዩ መንግስታችን የጨረቃ ቤቶችን ያፍርስ፣ እንደ ዘወትር ጸሎት የለውጡን ባለቤት እናስታውስ። በጀዋር እየተመራን ወደ ቀብራችን እንገስግስ፣ በአህዳዊነት እሳቤ የሰው ወግ ባህል ከመጣስ በፌዴራል ስርዓታቸው እኛን ይጫኑን ይልቅስ ለውጡ እንዳይቀለበስ። የምናየውን እንካድ፣ የምንሰማውን እንመን፣ አጋር ድርጅቶች ይክሰሙ፣ ገዢው ፓርቲ ይበታተን፣ ኦዴፓ ክራንች አብቅሎ ብቻውን ኢህአዴግ ይሁን። ፌዴራሊዝሙ እንደኛ ቤት አይሻሻል አይለወጥ፣ ሰላማችን እንደ ሻሜታ በመንጋ ፍትህ ይበጥበጥ። ጡት እንዳልጠባ ሙጫ ልጅ ለከንቲባችን እንታለል፣ በወሩ አማራ እንደለል፣ በቲም ለማ እንሸንገል። ያልሆነ ነገር ተንፍሰን ለውጡን ስጋቱ ውስጥ ከመጣል እንደ ጌታቸው ጥፍት እንደ ደመቀ ዝም እንበል፣ ለውጡ እንዳይደናቀፍ። በደሞዛችን ፋንታ ደም ግፊታችን ይጨምር፣ የአዲስ አበባ ስያሜ ፊንፊኔ ተብሎ ይቀየር፣ በህወሓቶች ወጥመድ ውስጥ ባቡር ገብቶ ይጠለፍ፣ በዶክተር አብይ ፋንታ መለስ ዜናዊን እናክሩፍ፣ ለውጡ እንዳይደናቀፍ። ሳያውቁ የሚያወሩትን ከአድዋ ድል ጋር እናውሳ፣ አውቀው የሚሰሩትን ግንቦት 20 ጋር እንርሳ። ለዲሞክራሲ ሲተጉ ለመንቀል ለመትከል ሴራ፣ ስለ ዲሞክራሲ እንዘምር፣ ስለ ነጻነት እናውራ። ወታደር ጥይት ተኩሶ ንጹህ ዜጎችን ይቅጠፍ፣ ኢትዮጵያ ሆኗል እንጂ ሞተዋል ብለን አንለፍፍ፣ ለውጡ እንዳይደናቀፍ። ባተሌ መሪዎቻችን ለቀጠናው ትስስር ሲተጉ፣ ሲዳማና ኦሮሞ ይጋቡ፣ ትግራይና አማራ ይዋጉ። ኦዴፓ ያስቀየመን ጊዜ ለማያስከፋን ለታ ያሳተው ጸዲ ነው ብለን ህወሓቶች ላይ አንበርታ። ጌታቸው የሚያዝበት ቀን እንደ ጌታችን መምጫ ዕለት በውል ስለማይታወቅ በጸሎታችን በርትተን ነቅተን እንጠባበቅ። ለውጡን ጠብቁ ስንባል የቱ ለውጥ እያለን አንጠይቅ። የዳውድ ኢብሳ መንፈስ ለማ ላይ አድሮ ሲለፍፍ ሱሱ ለቀቀው እንጂ ክዶናል ብለን አንለጥፍ። ለውጡ እንዳይደናቀፍ።
የዛሬይቱ ኢትዮጵያ እየተጓዘችበት ያለው መንገድ ዘመንፈሰ አክሱማዊ። በአገሪቱ ወደ 3 ሚሊዮን የሚጠጉ ዜጎች ተፈናቅለዋል። የእነዚህ ዜጎች በምርጫው ላይ የሚኖራቸው የብሔር ድርሻ ጥያቄም በምርጫው ፍትሐዊነትና ታማኝነት ላይ ጥያቄ መፍጠሩ አይቀርም። የዶክተር አብይን የፖለቲካ ለውጥ በሚመለከት እስካሁን ከምዕራባውያን የተሰጡት አስተያየቶች በሁለት ከፍለን ማየት እንችላለን። በአንደኛው ወገን የምዕራባውያኑ ሚዲያዎች ለውጡን እያንቆለጳጰሱ ነው። በሌላኛው ወገን ደግሞ የምዕራባውያኑ ምሁራን የለውጡን በሰላ ትችት ለማየት እየሞከሩ ነው። የምዕራባውያኑ ሚዲያዎች አንድም የፖለቲከኞቻቸው ጥቅም አራማጅ መሆናቸውን ልብ ማለት ያስፈልጋል። በሌላ በኩል ለጉዳዩ የጠለቀ እውቀት አላቸው በሚል መውሰድ ያስቸግራል። ከዚህ አንጻር ከሚዲያዎቻቸው ሙገሳ ጀርባ ምሁራኖቻቸው በጥናት ያገኙት ውጤት ምንድነው የሚለውን ማየት ያስፈልጋል። ስለዚህ ለዛሬ ለውይይት መነሻ ያደረግነው ሬኔ ሌፎርትና ጄቲል ትሮንቮል የሚባሉ የውጭ ምሁራን በዶክተሩ የፖለቲካ ለውጥ ዙሪያ "Ethiopian Elite Lost in Electoral Maze Under Abiy Gaze" በሚል ርዕስ ያቀረቡትን ትንታኔ ነው። አንደኛ፣ መሪ ጥያቄው። ምሁራኖቹ ለፖለቲካ ትንታኔያቸው መነሻ ያደረጉት ጥያቄ የዶክተር አብይን የፖለቲካ መሰረት መነሻ በማድረግ ነው። የዶክተሩ የፖለቲካ ድጋፍ የተፈጠረው በመስመር ፖለቲካ ሳይሆን ዶክተሩ ባላቸው የፖፑሊስት አቀራረብ ነው። አሁን ጥያቄው ይላሉ ምሁራኑ፣ ዶክተር አብይ በዚህ የፖፑሊስት አቀራረብ ያላቸው የፖለቲካ ድጋፍ አስቀጥለው መሄድ ይችላሉ? መልሱ ግን ቀላል አይደለም። ሁለተኛ፣ ዲሞክራሲያዊ ሽግግር። አሁን ላይ በኢትዮጵያ የሚገኙ የፖለቲካ ኃይሎች ቀድሞ የነበራቸውን የፖለቲካ ድምጽ እየደገሙ ነው። እነዚህ የፖለቲካ ኃይሎች አሁንም በአገሪቱ ነፃና ፍትሐዊ ምርጫ ማድረግ የሚቻልበትን ዲሞክራሲያዊ ሽግግር ይፈልጋሉ። ይሁን እንጂ ዶክተር አብይ የምርጫ ቦርድ ሹመት ከመቀየር ውጪ ነፃና ፍትሐዊ ምርጫ በማድረግ የሚያስችል ዴሞክራሲያዊ ሽግግር ለማድረግ የወሰዱት እርምጃ አነስተኛ ነው። በዚህ የተነሳ ነፃና ፍትሐዊ ምርጫ ማድረግ የሚቻልበት ዴሞክራሲያዊ ሽግግር ከብሔር ስብጥር ጋር ተያይዞ አደጋ ተጋርጦበታል። በአገሪቱ የሕዝብና ቤት ቆጠራ ጉዳይ በጋራ መግባባት ላይ በተመሰረተ መልኩ እልባት የማግኘቱ ጉዳይ አጠያያቂ ነው። በአገሪቱ ወደ 3 ሚሊዮን የሚጠጉ ዜጎች ተፈናቅለዋል። የእነዚህ ዜጎች በምርጫው ላይ የሚኖራቸው የብሔር ድርሻ ጥያቄም በምርጫው ፍትሐዊነትና ታማኝነት ላይ ጥያቄ መፍጠሩ አይቀርም። በዚህ ችግር ላይ የአብይ አስተዳደር እፈታዋለሁ በሚል ሲንቀሳቀስበት የነበረው የወሰንና የማንነት ጉዳይም አልተፈታም። በአዲስ አበባና ድሬዳዋን በመሳሰሉ ከተሞች ባለው የብሔር ስብጥር ጥያቄም በምርጫው ሂደት ላይ የራሱ አሉታዊ ተጽዕኖ ማሳረፉ አይቀርም። ሲዳማን በመሳሰሉ የደቡብ ክልሎች ዘንድ የራስን ዕድል በራስ የመወሰን ጥያቄ ተጋግሎ ቀጥሏል። ስለዚህ በምሁራኑ እይታ እነዚህ ወሳኝ ችግሮች ሳይፈቱ በአገሪቱ ነፃና ፍትሃዊ ምርጫ የማድረጉ ጉዳይ አስቸጋሪ ነው። እንደዚህ ከሆነ ደግሞ በርካታ የፖለቲካ ኃይሎች ሲታገሉለት የቆዩበትና አሁንም ድረስ የሚፈልጉት ዴሞክራሲያዊ ሽግግር ውሃ በላው ማለት ነው። ሶስተኛ፣ በምሁራኑ እይታ አብይ ራሳቸው ይዘውት የመጡት ፖለቲካ ለውጥ ራሳቸው ሊጠፉ የሚችሉበት እድል ሰፊ ናቸው ይላሉ። ለምን? በቅርቡ የስያሜ ለውጥ ያደረገው አዴፓ በክልሉ ያለውን የፖለቲካ ድጋፍ በግንቦት ሰባትና በአብን ከተነጠቀ ዶክተር አብይ በአማራ ላይ ያላቸው ድጋፍ ያጣሉ ማለት ነው። በሌላ በኩል ዶክተር አብይ መሰረት ባደረጉበት የኦሮሞ ፖለቲካ ላይ በኦነግና በኦዴፓ መካከል ያለው ፖለቲካ ፍጥጫም አልተፈታም። ዶክተር አብይ በሊቀመንበርነት የሚመሩት ኦዴፓ የወጣው እየፈረሰ ካለው ኢህአዴግ ጉያ ነው። ከዚህ ውጭ ያለው ኦነግ ከሌላ የኦሮሞ ፓርቲ ከሆነው አፍኮ ህብረት ከፈጠረ ከፍተኛ ህዝባዊ ተቀባይነት መፍጠሩ የማይቀር ነው። እንደዚህ ከሆነ በሚቀጥለው ምርጫ ዶክተር አብይ በሊቀመንበርነት የሚመሩት ኦዴፓ በምርጫው ከፍተኛ ሽንፈት ያጋጥመዋል ማለት ነው። ስለዚህ ዶክተር አብይ ይዘውት በመጡት የፖለቲካ ለውጥ አብይንና ፓርቲውን ይዞ መሄዱ አይቀሬ ነው። ከዚህ አንጻር ካየነው ዶክተር አብይ ራሳቸው ይዘውት በመጡት የፖለቲካ ለውጥ መስዋዕት ሆነው ያልፋሉ ማለት ነው። አራተኛ፣ የአብይ ብዥታ። እንደ ምሁራኑ እምነት ዶክተር አብይ በህገ መንግስታዊ ስርዓቱ ላይ ያላቸው አቋም በአብዛኛው ህብረተሰብ ዘንድ ብዥታን እየፈጠረ ነው። የዚህ ብዥታ መነሻ ደግሞ ዶክተር አብይ በህገ መንግስታዊ ስርዓቱ ባህሪ ላይ ጥርት ያለ አቋም አለመያዛቸው ነው። ከዚህ ይልቅ ዶክተሩ በሁለት ቢላ የመብላት ጨዋታ እየተጫወቱ ይመስላል። በዚህ ፖለቲካ አካሄዳቸው ሁለቱ ሊታረቅ የማይችሉ ጎራዎች መካከል ተንጠልጥለው ቀርተዋል። በአንድ በኩል ህገ መንግስቱ ሊሻሻል የሚችለው ይህን ማድረግ የሚችሉ ወገኖች በምርጫው ሂደት ስልጣን ከያዙ በኋላ ነው የሚል አስተያየት ይሰጣሉ። በሌላ በኩል በኢህአዴግ አማካኝነት ያገኙትን የፖለቲካ ስልጣን መነሻ አድርገው ወደ presidential ስርዓት የመሸጋገር ፍላጎት እንዳላቸው ምልክት እያሳዩ ነው። ከዚህ አንጻር ህገ መንግስቱ ማሻሻል ላይ በሚመለከት ዶክተር አብይ ግልጽ አለመሆናቸው አሸናፊ ሆኖ ከሚመጣው ጎን ለመሰለፍ እየተዘጋጁ እንጂ በራሳቸው ለውጡ ላይ ለመወሰን የተቸገሩ ያስመስላቸዋል። አምስተኛ፣ የፌዴራሊስቶቹ ህብረት። በሌላኛው ጫፍ የዶክተሩን የአህዳዊ የ presidential ፍላጎት የማይቀበሉ የፌዴራሊስቶች ህብረት መጠናከራቸው የዶክተር አብይ ፖለቲካ ለውጥ አንዱ ፈተና ነው። እነዚህ ወገኖች የብሔር ፌዴራሊዝሙ የፖለቲካ ጥቅማቸውን ለማስከበር አንድ ብቸኛ አማራጭ አድርገው የተቀበሉ ናቸው። ለምሳሌ በአፋር፣ በሶማሌ፣ በትግራይ፣ በደቡብ ክልሎች ያሉ ኃይሎች የብሔር ፌዴራሊዝሙ እንዲነካካ የማይፈልጉ ናቸው። በእነዚህ ፌዴራሊስቶች እምነት የዶክተሩ ፖለቲካ ለውጥ በየቦታው የሚታዩ ሰላም ችግሮችን ሳይፈታ፣ እየወደቀ ያለውን የሀገሪቱ ኢኮኖሚና መሰል ወሳኝ ሀገራዊ ችግሮች ላይ ትኩረት ሳይሰጥ የብሔር ፌዴራሊዝሙ ላይ መንጠላጠል አስፈላጊ አይደለም። ከእነዚህ የፌዴራሊስቶች ህብረት አንጻር ካየነው የብሔር ፌዴራሊዝሙ መለወጥ ላይ ትኩረት ያደረገው የዶክተሩ ፖለቲካ ለውጥ ይሳካል ማለት አስቸጋሪ ነው። ስድስተኛ፣ መሬት ያልነካ ፖለቲካ። ምሁራኖቹ እንደሚሉት የዶክተሩ ፖለቲካ ለውጥ መሬት ያልነካና በአየር ላይ የተንጠለጠለ ነው። አሁን ሀገሪቷ ከፍተኛ የሆነ የፖለቲካ ውጥንቅጥ ውስጥ መሆኗ ላይ ልዩነት የለውም። ነገር ግን ዶክተሩ ይህን ችግር ለመፍታት እየሄዱበት ያለው የፖለቲካ አካሄድ የሀገሪቷ ነባራዊ የፖለቲካ ችግር ያገናዘበ የፖሊሲ አማራጭ የለውም። ዶክተሩ ወሳኝ ፖለቲካዊ ችግሮችን ለመፍታት የሚያስችል መዋቅር ገንብተው ተግባራዊ የፖለቲካ መፍትሄ ከማስቀመጥ ይልቅ ከአንዱ ጉዳይ ወደ ሌላ ጉዳይ እየዘለሉ ነው። ምሁራኑ እንደሚሉት ጠንካራ የፓርቲ መዋቅር የነበረው ኢህአዴግ አሁን አለ ማለት ያስቸግራል። አለ ቢባል እንኳን ከበፊቱ በተለየ መልኩ በጽንፈኛ ፖለቲኮች የተሞላ በመሆኑ እንደ ጠንካራ መዋቅር አይወሰድም። በክልሎችና በፌዴራል ስርዓቱ መካከል ያለው ግንኙነት የተበጣጠሰ በመሆኑ ጠንካራ መንግስታዊ መዋቅር መገንባት አይቻልም። ምሁራኖቹ እነዚህንና መሰል ጠቃሚ ሀሳቦችን በስፋት በማንሳት በዶክተሩ ለውጥ ላይ ያላቸውን ትንታኔ ይቀጥላሉ።
ለውጡ እንዳይደናቀፍ። አሳዬ ደርቤ። ለውጡ እንዳይደናቀፍ እድገታችን እንደ ዙፋኑ በተራ እንዲሆን እንፍቀድ፣ የሚገፋንን እንንቀፍ፣ የማይወዱንን እንውደድ። ኦነግ ባንካችንን ይዝረፍ፣ ሚስቶቻችንን ይጥለፍ፣ ኢትዮጵያዊነት ይንቀንጨር፣ ብሔርተኝነት ይግዘፍ። ለውጡ እንዳይደናቀፍ። ፀሐዩ መንግስታችን የጨረቃ ቤቶችን ያፍርስ፣ እንደ ዘወትር ጸሎት የለውጡን ባለቤት እናስታውስ። በጀዋር እየተመራን ወደ ቀብራችን እንገስግስ፣ በአህዳዊነት እሳቤ የሰው ወግ ባህል ከመጣስ በፌዴራል ስርዓታቸው እኛን ይጫኑን ይልቅስ ለውጡ እንዳይቀለበስ። የምናየውን እንካድ፣ የምንሰማውን እንመን፣ አጋር ድርጅቶች ይክሰሙ፣ ገዢው ፓርቲ ይበታተን።
ኦዴፓ ክራንች አብቅሎ ብቻውን ኢህአዴግ ይሁን። ፌዴራሊዝሙ እንደኛ ቤት አይሻሻል አይለወጥ። ሰላማችን እንደ ሻሜታ በመንጋ ፍትህ ይበጥበጥ። ጡት እንዳልጠባ ሙጫ ልጅ ለከንቲባችን እንታለል። በወሩ አማራ እንደለል፣ በቲም ለማ እንሸንገል። ያልሆነ ነገር ተንፍሰን ለውጡን ስጋቱ እስከመጣል እንደ ጌታቸው ጥፍት እንደ ደመቀ ዝም እንበል ለውጡ እንዳይደናቀፍ። በደሞዛችን ፋንታ ደም ግፊታችን ይጨምር፣ የአዲስ አበባ ስያሜ ፊንፊኔ ተብሎ ይቀየር፣ በህወሓቶች ወጥመድ ውስጥ ባቡር ገብቶ ይጠለፍ፣ በዶክተር አብይ ፋንታ መለስ ዜናዊን እናክሩፍ፣ ለውጡ እንዳይደናቀፍ። ሳያውቁ የሚያወሩትን ከአድዋ ድል ጋር እናውሳ፣ አውቀው የሚሰሩትን ግንቦት 20 ጋር እንርሳ። ለዲሞክራሲ ሲተጉ ለመንቀል ለመትከል ሴራ፣ ስለ ዲሞክራሲ እንዘምር፣ ስለ ነጻነት እናውራ። ወታደር ጥይት ተኩሶ ንጹህ ዜጎችን ይቅጠፍ፣ ኢትዮጵያ ሆኗል እንጂ ሞተዋል ብለን አንለፍፍ፣ ለውጡ እንዳይደናቀፍ። ባተሌ መሪዎቻችን ለቀጠናው ትስስር ሲተጉ ሲዳማና ኦሮሞ ይጋቡ፣ ትግራይና አማራ ይዋጉ። ኦዴፓ ያስቀየመን ጊዜ ለማያስከፋን ለታ ያሳተው ጸዲ ነው ብለን ህወሓቶች ላይ አንበርታ። ጌታቸው የሚያዝበት ቀን እንደ ጌታችን መምጫ ዕለት በውል ስለማይታወቅ በጸሎታችን በርትተን ነቅተን እንጠባበቅ። ለውጡን ጠብቁ ስንባል የቱ ለውጥ እያለን አንጠይቅ። የዳውድ ኢብሳ መንፈስ ለማ ላይ አድሮ ሲለፍፍ ሱሱ ለቀቀው እንጂ ክዶናል ብለን አንለጥፍ። ለውጡ እንዳይደናቀፍ።